Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. وبعد، السلام عليكم ورحمة الله وبركاته። ውድና የተከበራችሁ እንዲሁም ድንቅ ሆናችሁ ልጆች እንዲሁም ክርስቲያን ወገኖች ካላችሁ ሰላም ብያለሁ። በመቀጠል ከላይ ጀምሮ አሰላሙ አለይኩም ወራህመቱላሂ ወበረካቱ ላላችሁኝ ወአለይኩም አሰላም ወራህመቱላሂ ወበረካቱ፣ እንዲሁም አህለን ላላችሁኝ አህለን ብያለሁ። ኢንሻአላህ ሰው የገባ አይመስለኝም። ኢንሻአላህ በአላህ ፍቃድ ትምህርቴን እጀምራለሁ ማለት ነው። ኢንሻአላህ እኔ ላይ ብዙም ሰው እያሳየኝ ስላልሆነ ነው። ከላይ live የሚከታተል ሰው፣ ኦንላይን ያለ ሰው ማለት ነው። ሁለት ሰው ብቻ ነው የሚታየኝ። በሌላ ሞባይል ደግሞ ስገባ ብዙ ሰው እንዳለ ነው የሚያመላክተኝ። ወደ 10 ምናምን ሰው እንዳለ ያመላክተኛል። እና ኢንሻአላህ እስቲ ድምጼ የሚሰማ ከሆነ ንገሩኝ። ቀጥታ ወደ ትምህርት ልጀምር ማለት ነው። ወደ ትምህርቴ ልግባ። እሺ፣ ሹክረን። ኢንሻአላህ ሰው ገብቷል ማለት ነው። ጀማል ዳውድ፣ ኡስታዝ ጀማል ዳውድ፣ ጀዛከላህ ኸይር፣ በጣም አመሰግናለሁ። ኢንሻአላህ ትምህርቴ ልጀምር ማለት ነው። ወደ 20 ሰው አለ ማለት ነው። ኢንሻአላህ ልጀምር ማለት ነው ትምህርቴን። ትናንትና እንደሚታወቀው ምንም connection ሸበካው አስቸግሮኝ ነበር። ከዛ ምንም ማድረግ አልቻልኩም። ያው ልወጣ ተገድጃለሁ ማለት ነው። ምንም እየሰራልኝ አልነበረም። ዛሬ ደግሞ ኢንሻአላህ በትላንትናው ርዕስ እንቀጥላለን ማለት ነው። بإذن ربنا። የትላንትና ያየነው ድንበር ርዕስ አላህና እግዚአብሔር አንድ ናቸው ወይ? እውነት አንድ ናቸው ወይ? ብዙ ሰው እንደሚታወቀው በሀገራችን ደረጃ እግዚአብሔር ሙስሊሙ ራሱ ማለት ነው፣ እውቀት የሌላቸው ሰዎች እግዚአብሔር ማለት እኮ አላህ ነው፣ አላህና እግዚአብሔር አንድ ናቸው የሚል የተሳሳተ ትምህርት ማለትም አስተሳሰብ አለ ማለት ነው። ስለዚህ ኢንሻአላህ ይህን ደግሞ share እያደረግን ይህን አስተሳሰብ በአላህ ፍቃድ መቅረፍ ግድ ይለናል ማለት ነው። ምክንያቱም ሐቅና ባጢል መቼም አንድ አይሆንም ማለት ነው። ባጢልና ሐቅ መቼም አንድ ሊሆን አይችልም። ምክንያቱም وقل جاء الحق وزهق الباطل إن الباطل كان زهوقا ነው። ሐቅ ባጢልን ያስወግዳል። ስለዚህ ሐቅና ባጢል መቼም አንድ አይሆንም ማለት ነው። እንዳልኳችሁም በሀገራችን ደረጃ ብዙ ሰው እግዚአብሔር አላህ ነው ብሎ ያምናል። ክርስቲያኑም እንዲሁ፣ ሙስሊሙ ራሱ ክርስቲያኖች ማለትም ክርስቲያኖች እንደሚያምኑት አላህ ማለት እግዚአብሔር ነው የሚል አስተሳሰብ አለ። ስለዚህ አንድ ነው አምላካችን የሚሉ አሉ። በነገራችን ላይ የሰው ልጅ አጠቃላይ አምላክ ፈጣሪ አላህ ሱብሓነሁ ወተዓላ ብቸኛ አምላክ የሆነ ነው። እግዚአብሔር የሚባል የአምላክ ስም የለም። እንደ Bible ም እንደ መጽሐፍ ቅዱስ ማለት ነው። መጽሐፍ ቅዱስ ያው አይገባውም ስሙ፣ ለመግባባት ያክል እንጠቀመውና እንደ መጽሐፍ ቅዱስም ይሁን እንደ ቁርአን እግዚአብሔር የሚባል የአምላክ ስም ፈጽሞ ከቶ የለም ማለት ነው። እንዴ አለ እኮ፣ በአማርኛ መጽሐፍ ቅዱስ ላይ እኮ እግዚአብሔር የሚባል አለ። ኢንሻአላህ እንመጣበታለን ማለት ነው። መቼም ይሄ ትምህርት አዲስ መጤ የሆነ ትምህርት እንጂ originally ትምህርት አይደለም፣ እንደ Bible እንደ መጽሐፍ ቅዱስ ማለት ነው። አላህ የሚለው ስም የአላህ ሱብሓነሁ ወተዓላ አምላካችን ጥራት ይገባውና የእሱ ብቸኛ አምላክ የሆነው የአላህ ሱብሓነሁ ወተዓላ ስም ነው አላህ የሚለው ማለት ነው። ይህም ደግሞ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ብቻ ከመጡ ብቻ አይደለም ይሄ ስም ይጠራ ነበረው። ነቢዩላህ ኢብራሂም ነው። ነቢያት ሁሉ ያስተምሩ የነበረው የአምላክ ስም አላህ ሱብሓነሁ ወተዓላ ብቸኛ አምላክ የሆነው እሱን ነው አላህ ብሎ ነው ያስተማሩት። ከነቢዩ ሰለላሁ ዐለይሂ ወሰለም በፊት ነበሩ እነ ቁረይሾች ሙሽሪኮች ራሱ አምላካቸውን አላህ ብለው ነበር የሚጠሩት ማለት ነው። ነቢዩም ከመጡ በኋላ የአምላካችሁ እኮ አታሻርኩበት፣ አላህ ሱብሓነሁ ወተዓላ ብቸኛ አምላክ ነው ብሎ ቁርአንም አረጋግጠው እንዲሁም ክርስቲያኖች ራሱ በአረብኛው Bible ላይ አላህ ብለው ይጠቀማሉ ማለት ነው። ስለዚህ አምላክ ትክክለኛ አምላክ አላህ ሱብሓነሁ ወተዓላ ነው። ሐቀኛ ስሙ ትክክለኛ ስሙ አላህ ሱብሓነሁ ወተዓላ ነው ማለት ነው። የአምላክ ትክክለኛ ስሙ አላህ ይላል ለሁል አስማኡል ሑስና ፈድዑሁ ቢሃ፣ ለሱ ለአላህ ሱብሓነሁ ወተዓላ መልካም ስሞች አሉት፣ እሱም ጥሩት ለምኑት እሺ ይላችኋል ብሎ አላህ ሱብሓነሁ ወተዓላ በቁርአን ላይ ነግሮናል ማለት ነው። ስለዚህ የትክክለኛ የአምላክ ስም አላህ ነው እና እግዚአብሔር የሚለው ከስሙ ስንጀምር ማለት ነው። እግዚአብሔር የሚለው በአማርኛ ነው፣ ማለትም በግዕዘኛ ነው። ኢትዮጵያ ውስጥ ብቻ ነው የሚታወቀው። እግዚአብሔር የሚለው የሁለት ቃል ውቅር ነው። የግዕዘኛ ሆኖ የሁለት ቃል ውቅር ነው። እግዚአና ብሔር የሚል ነው። እግዚአ ማለት ገዢ ሲሆን ብሔር የብሔር ገዢ ማለት እንጂ የዓለማት ገዢ አይደለም። እሺ የዓለማት ገዢ ነው ብንል ራሱ ይሄ አምላክ ስም አይደለም ማለት ነው። የዓለም ገዢ የተባለና የአምላክ ስም ነው ማለት ነው አይደለም። ባህሪ ነው። ገዢ የአምላክ ባህሪ ነው። መግዛት፣ የሰው ልጅ ማስተዳደር፣ ፍጡሩን አጠቃላይ ማስተዳደር የአምላክ ባህሪ ነው። ስለዚህ እግዚአብሔር አይደል ይባላል። እሺ እግዚአብሔር እንስማማ ይባላል። እግዚአብሔር የሚለው የአምላክ ስም አይደለም ባህሪ ነው እንጂ ማለት ነው። ለሴት እግዚኢት ይባላል፣ ለወንድ እግዚአብሔር እግዚአ ሲባል ለሴት እግዚኢት ይባላል በግዕዘኛ ቋንቋ ማለት ነው። ወደ አማርኛው ስንመጣ የለም፣ የአምላክ ስም አልተቀመጠም። በ Bible ኣቸው ራሱ የግዕዝን ተውሰው ነው ያመጡት ማለት ነው። ስም አልተረጎሙትም ማለት ነው። ወደ original Bible እንሂድ ራሱ የለም። ግን original Bible የሚባለው ይህ አማርኛ ግዕዘኛ ቋንቋ የተተረጎሙበት ቋንቋ ራሱ ስንሄድ በብሉይ ኪዳን በዕብራይስጥ ነበር የተጻፈው። በነገራችን ላይ ነቢዩላህ ሙሳ ሲያስተምር የነበረው ትምህርቱ ተውራትን ሲያስተምር የነበረው በዕብራይስጥ ቋንቋ ነው። ዕብራይስጥ ላይ ራሱ የአምላክ ስም አልተቀመጠም፣ አልተጠቀሰም። Original ኡ አለ ማለት አይደለም። ትክክለኛ የተውራቱ ኦሪት አለ ማለት አይደለም። ግን ቅሪቶችን ቢኖሩ በእነሱ ራሱ ትክክለኛ የአምላክ ስም አልተቀመጠም። እንዴት ካላችሁኝ በኤሎሂም ይባላል አለ ወይ አዶናይ ይባላል አለ ወይ በዕብራይስጥ ካላችሁኝ ኤሎሃ ወይንም ኤሎሂም የሚለው የአምላክ ስም ሳይሆን አምላክ ማለት ነው። አምላካችን ለምሳሌ ኤሎሂም ለብዙ ቁጥር ነው የሚጠቀሙት፣ ኤሎሂም ይሉታል። ብዙ አማልክት ማለት ነው። ኤሎሄ ደግሞ ኤሎሃ ማለት የአንድ አማልክት ነው። አንድ አማልክት እንደማለት ነው። አማልክትና አማልክቶች ማለት እንጂ የአምላክ ስም አይደለም። ልክ በአረብኛ ኢላሂ እንደሚባለው ኢላህ ይባላል። ስለዚህ ኢላህ የሚለው የአምላክ ስም ሳይሆን አምላኬ ማለት ነው። አምላክ ማለት ነው። ወይንም ኢላሂ አምላኬ ማለት ነው። ልክ እንደ በዕብራይስጡም ስንሄድ ኤሎሄ ወይንም ያህዌ የሚባለው ስም የአምላክ ስም ሳይሆን ምንድነው አምላኬ ማለት እንጂ የአምላክ ስም አይደለም። ወደ ግሪኩም ስንሄድ ደግሞ ቲዮስ ነው። ቲዮስ አምላክ እንጂ የአምላክ ስም አልተጠቀመም። ቲዮስ ማለት በግሪክ አምላክ አምላክ ማለት ነው። ስለዚህ የአምላክ ስም ራሱ በአዲስ ኪዳን ይሁን በብሉይ ኪዳን አልተቀመጠም ማለት ነው። ቁርአን ላይ ስንመጣ ግን አላህ ሱብሓነሁ ወተዓላ ይናገራል። የአላህ ስሙ አላህ ትክክለኛ ስሙ አላህ መሆኑን ይናገራል። ስለዚህ እኛ ሙስሊሞች ትክክለኛ የአምላክ ስም ተነግሮናል፣ እንጠቀምበታለን። ከዛም አልፎ 99 ስሞች ተነግሮናል፣ እንደ ሐዲስም ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም ነግረዋል። ያን 99 የአላህን ስሞች ያፈዘ ሰው ጀነት እንደሚገባ ነብዩ ሰለላሁ ዐለይሂ ወሰለም ተናግረዋል ማለት ነው። ስለዚህ እኛ ሙስሊሞች ጋር ነው ትክክለኛ አምላክ ስም ያለው። እግዚአብሔር የሚለው የአማርኛ ትርጉም ወይም የግዕዝኛ የመጣ ነው እንጂ ግዕዞች ሰጡት የግዕዝ ቋንቋ ተናጋሪዎች ሰጡት የአምላክ ባህሪ እንጂ የአምላክ ባህሪ ስም ራሱ አይደለም። ምክንያቱም እግዚአብሔር የብሔር ገዢ ማለት ነው። የብሔር ገዢ ደግሞ ወይ የዓለም ገዢ ብንል ራሱ የአምላክነት ባህሪ እንጂ የአምላክነት ስም አይደለም ገዢ መሆን። ስለዚህ የአምላክ ስም በመጽሐፍ ቅዱስ አይታወቅም፣ ባህሪም እንጂ ማለት ነው። ስሙ ትክክለኛ ስም አልተቀመጠም። ወደ ቁርአን ስንመጣ ግን አላህ ሱብሓነሁ ወተዓላ ብዙ ቦታ ተናግሯል። ለሱ ብዙ ስሞች እንዳሉት አላህ ሱብሓነሁ ወተዓላ አስቀምጦልናል ማለት ነው። ይህ እግዚአብሔር የሚለው ቋንቋ ወይንም እግዚአብሔር የሚሉት አምላካችን ብለው የሚጠሩት እግዚአብሔር የሚለው ከኢትዮጵያ ውጭ አያገለግልም፣ ወንዝ አያሻግርም ማለት ነው። ድንበር አያሻግርም። ይህ ቋንቋ ይህ ንግግር እግዚአብሔር የሚለው ከኢትዮጵያ ኤርፖርት ወይ ቦሌ ከደረስክ በኋላ ጥለው ነው የምትወጣው። የለም አረቡን ሄደህ እግዚአብሔር የምትለው ماذا تقول ይልሃል። ምንድን ነው የምትለው ይልሃል። ወይንም ماذا تقول ይልሃል። ምን እንደምትለው ይልሃል። እንዲሁም ፈረንጅን ሄደህ ደግሞ እግዚአብሔር እኮ እንዲህ አለ ስትለው what ምን እያልክ ነው ምንድን ነው የምትለው ብሎ ግራ ይጋባል። በእንግሊዝኛም ስንል ራሱ የአምላክ በ Bible ማለት ነው የአምላክ ስም አልተቀመጠም። God የሚሉት God አምላክ እንጂ የአምላክ ስም አልተቀመጠም። በእንግሊዝኛ Bible ኣቸውም ወይም መጽሐፍ ቅዱሳቸው ራሱ አልተቀመጠም ማለት ነው የአምላክ ስም።
እንኳን አላህ ሱብሓነሁ ወተዓላ ከእግዚአብሔር ከሚባለው አንድ ሊሆን ቀርቶ በስም ራሱ አይገናኝም። በሌላው ተውት፣ በባህሪ በምን ተውት፣ እሱ ከቶ የማይታሰብ ነገር ነው። ግን ወደ በስሞቹ ራሱ ስንሄድ አይገናኝም ማለት ነው። አላህ ሱብሓነሁ ወተዓላ እግዚአብሔር የሚባል ስም የለውም፣ ፈጽሞ የለውም። አላህ ሱብሓነሁ ወተዓላ እግዚአብሔር ነኝ አላለንም ማለት ነው። እግዚአብሔር የሚለው ቃል ወይንም ይህ ስም ብለው የሚጠሩት አካል መጤ የሆነ ስም እንጂ ትክክለኛ የአምላክ ስም አይደለም ማለት ነው። እና እስቲ በስሙ አንድ ካልሆነ አምላክ የሚሉት እግዚአብሔር የሚሉት አካል ደግሞ ከአላህ ሱብሓነሁ ወተዓላ ጋር አንድ ነው የሚለውን በአላህ ፍቃድ እናያለን ማለት ነው ኢንሻአላህ። አላህ ሱብሓነሁ ወተዓላ በቁርአን ነግሮናል ደካማ እንዳልሆነ፣ አምላክ ሙሉ ባህሪ እንዳለው፣ አላህ ሱብሓነሁ ወተዓላ ከጉድለት የሚባል ነገር የጸዳ መሆኑን አላህ ሱብሓነሁ ወተዓላ ነግሮናል። አምላክ ትክክለኛ አምላክ የሚባለው ከጉድለት የሚባል ነገር ሲጠራ ነው። እና እስቲ ለምሳሌ ያክል አንድ አምስት ነጥቦችን ዛሬ በአላህ ፍቃድ እናያለን ማለት ነው። እስቲ ስለ አፈጣጠር ስናይ ማለት ነው አላህ ሱብሓነሁ ወተዓላ ሰማይና ምድርን በ6 ቀን እንደፈጠረ ይናገራል። እንዲሁም ባይብላቸው እግዚአብሔር የሚባለው አካል እሱ እግዚአብሔር የሚሉት ወይም ኤሎሂ የሚሉት አካል ማለት ነው ሰማይን በ6 ቀንና በ6 ቀን እንደፈጠረ ይናገራል። ሰማይና ምድርን ማለት ነው። ከፈጠረ በኋላ ነው ግን ችግሩ የተፈጠረው ማለት ነው። ምን ይላል መሰላችሁ? ለምሳሌ ያክል እንየው በአፈጣጠር ዙሪያ ማለት ነው። ዘጸአት ኦሪት ዘጸአት 31:17 ላይ እግዚአብሔርም ምድርና ሰማይን በ6 ቀን ፈጠረ፣ ማለትም በ6 ቀን ስለፈጠረ በሰባተኛውም ቀን ስላረፈ ወይም አረፈ ይላል። ስላረፈና ስለተነፈሰ ይላል። ተመልከቱ፣ እግዚአብሔር ሰማይና ምድርን በ6 ቀን ስለፈጠረ በሰባተኛውም ቀን ስላረፈና ስለተነፈሰ ይላል። እዚህ ጋር እግዚአብሔር የሚባለው አካል ምን አለ ማለት ነው? አረፈ ብሎ ተነፈሰም ጭምር ማለት ነው። መተንፈስ ምንድን ነው? አንድ ሰው በጣም ሲደክመው ነው ሲጨናነቅ ነው አለ የሚል ትንፋሽ የሚያወጣው። ለምሳሌ አንድ ሰው በጣም ከሮጠ ማራቶን በጣም ረዥም ኪሎ ሜትር ወይም አንዳንድ ሰዎች ካያቸው ወፍራም ሰዎች ትንሽ ከሮጡ በኋላ ያለከልካሉ፣ ትንፋሻቸው ይተነፍሳሉ። በጣም ከባድ ትንፋሽ ይተነፍሳሉ። ለምን? ስለደከማቸው። እግዚአብሔር በዚያ ተነፈሰ። ሰማይና ምድርን በ6 ቀን ስለፈጠረ በሰባተኛው አረፈ፣ ተነፈሰ ይላል። አረፈ ስላረፈ ስለተነፈሰ ይላል። እግዚአብሔር አረፈ እያለ ባይብላቸው ያስተምረናል። መጽሐፍ ቅዱሳቸው የእነሱ መጽሐፍ ቅዱስ ሲሉት ያስተምራል ማለት ነው። መጽሐፍ ቅዱስ ሲባል አይገባም። ለምን? አምላክን ያጎድላል። የአምላክን ባህሪ ዜሮ ያደርጋል። የነቢያትንም እንደዚህ ያንቋሽሻል ማለት ነው። ነቢያትንም እያንቋሽሻቸው መጽሐፍ ቅዱሳቸው ለወደፊት ኢንሻአላህ የምናየው ትምህርት ይሆናል ማለት ነው። የምናየው ርዕስ ይሆናል። እና በዚህ ኦሪት ዘጸአት ምዕራፍ 31 አንቀጽ 17 ላይ ያየነው ምንድነው? አምላክ የነሱ አምላክ የሚሉት ወይም እግዚአብሔር የሚሉት አካል ያርፋል፣ ከድካም ያርፋል። 6 ቀን ሰራና በቃ በሰባተኛው ቀን አረፈ። የሚገርማችሁ አረፈ፣ ተነፈሰም ጭምር ማለት ነው። ይሄ አጃኢብ ነው። አምላካችን አላህ ሱብሓነሁ ወተዓላ ከዚህ አይነት ነገር የጸዳ ነው። ጥራት ይገባውና ሱብሓነህ አላህ ሱብሓነሁ ወተዓላ ከዚህ አይነት ነገር የጸዳ ነው። ፈጽሞ ከቶ እንደዚህ አይነት ባህሪ የለበትም። አያርፍም፣ አይደክምም፣ አይተነፍስም ጭምር ማለት ነው። እንዴት ከጉድለት ሁሉ የጸራ ነው። መድከም መተንፈስ እኮ የባህሪያት ፍጡር ነው። ማለትም የባሪያዎች የፍጡራት አጠቃላይ የመክሉቅ ባህሪ ነው መድከም። አምላክ ግን ከዚህ አይነት ጉድለት የጸዳ ነው። የሚደክም ከሆነማ ምን ትርጉም አለው? ለምን ይሰራል እንዴ? እንዲህ የሚደክም ከሆነ ምን ትርጉም አለው? ምንስ አምላክ አሰኘው? ምንስ ከኛ ተለየ ማለት ነው? ይሄ አንዱ ክስተት ነው ማለት ነው። እግዚአብሔር የሚባለው አካል ይደክማል፣ ያርፋል፣ ይተነፍሳል ማለት ነው። ከድካሙ ያርፋል። አንድ ሰው አረፈ የሚባለው ከድካሙ ነው። አንድ ሰው በቃ ዛሬ ቀን ሙሉ ስራ ይሰራና ብያለሁ ስተውኝ ይላል አንድ ሰው ሲያናግረው፣ ይህ ማለት ደክሞኛል፣ ከድካሜ እያገገምኩ ነው፣ እያረፍኩ ነው፣ ስለዚህ አታናግሩኝ እንደማለት ነው። ስለዚህ እግዚአብሔርም ያርፋል ማለት ነው፣ ይተነፍሳልም ጭምር ማለት ነው። አላህ ግን ከዚህ አይነት ሁሉ ጉድለት የጸዳ ነው ማለት ነው። አላህ ስብሐነሁ ወተዓላ ነግሮናል። ቁርአን ምዕራፍ 50 አንቀጽ 38 ላይ ምን አለ? ወለቀድ ኸለቅና ሰማዋት ወልአርድ ወማ በይነሁማ ፊ ሲተቲ አያምን ወማ መሰና ሚን ልጉብ አለ አላህ። ሚን ልጉብ። ሱብሓነላህ። ለአላህ ስብሐነሁ ወተዓላ ጥራት ይገባውና ምን አለ? ወለቀድ በእርግጥም ኸለቅና ሰማዋት ወልአርድ ወማ በይነሁማ ሰማይና ምድርን በእነሱ መካከል ያለውንም ፈጥረናል። في ستة أيام በ6 ቀን ፈጥረናል። وما مسنا من لغوب ከቶ ግን ምንም ድካም የሚባል ነገር አልነካንም አለ አላህ ሱብሓነሁ ወተዓላ። ድካም የሚባል ነገር፣ መተንፈስ የሚባል ነገር አላህ ሱብሓነሁ አልነካኝም። ሰማይና ምድር ፈጥሬያለሁ፣ በእነሱ መካከል ያለውን وما بينهما በሰማይና በምድር መካከል ያለው ሁሉ ነገር ይህችን universe ዓለም አጠቃላይ ሲፈጥር አላህ ሱብሓነሁ ወተዓላ ግን ድካም የሚባል ነገር አልነካኝም ብሎ አላህ ሱብሓነሁ ተናገረ ማለት ነው። ተመልከቱ፣ شوف የሚገርም እኮ ወላሂ የሚያጅብ ነው። አላህ ሱብሓነሁ ወተዓላ የመልስ ምት ራሱ በጣም የሚገርም ነው። ድካም የሚባል ነገር ከቶ አልነካኝም ማለት እና ድካም የሚነካው አካልና ድካም ማይነካው አካል ከቶ አንድ ይሆናል? ስታስቡትስ እንዴት አንድ ይሆናል? ሲጀመር የሚደክም አካልና የሚተነፍስ አካልና ከድካም የሚያገግም አካልና የሚያርፍ አካልና ማያርፍ አካል፣ ድካም የሚባል ነገር ማይነካው አካል እንዴት አንድ ፈጽሞ አንድ ይሆናል? እኛ እዚህ ጋር የምናየው ምንድነው? ሁለት ነገር እንይዛለን። እኛ አላህ ሱብሓነሁ ወተዓላ እግዚአብሔር የሚባለው ነገር የሚባለው አካል ፈጽሞ አንድ እንዳልሆኑ፣ ሁለተኛው ደግሞ ጉድለት እናያለን። በእግዚአብሔር በሚባለው አካል በባህሪ ጉድለት አለው፣ የአምላክነት ጉድለት አለበት። አምላክ የሚባል ነገር ከዚህ ጎደሎ ነገር የጠራ ነው ማለት ነው። አንደኛው መተንፈስ መድከም፣ አላህ ግን ከዚህ የጸዳ ነው። አላህና እግዚአብሔር ደግሞ አንድ አይደሉም ከቶ በሁለቱም ባህሪም ሆነ በድካምም ሆነ በተግባሮቱ ሁሉ የጸዱ ናቸው። አላህ ሱብሓነሁ ወተዓላ ማለትም የጸዳ ነው። አላህ ሱብሓነሁ ወተዓላ ከዚህ አይነት ባህሪ ማለት ነው። በጣም የሚያጅብ ነው። ስለዚህ ከዚህ በኋላ እንደዚህ የምንል አካሎች ፈጽሞ አላህና እግዚአብሔር አንድ ናቸው ልንል አይገባም። ለሁል አስማኡል ሁስና ፈድዑሁ ቢሃ ብሎ አላህ ሱብሓነሁ ወተዓላ ነግሮናልና ማለት ነው። አንደኛ ነጥብ ይህ ነው። ከቶ አንድ የማይሆኑበት አካል ማለት ነው። ከቶ አንድ የማይሆኑበት ነጥብ ማለት ነው። ሁለተኛ ደግሞ እግዚአብሔር የሚሉት አካል ምን ይላል መሰላችሁ? ማለትም ምን ያደርጋል መሰላችሁ? ይተኛል፣ ይተኛል። እኛ እዚህ እግዚአብሔር የሚሉት አካል አብ የሚሉት አካል ማለት ነው ይተኛል። ኢየሱስ እንደሚተኛ ግልጽ ነው። አዲስ ኪዳን ያስቀምጠዋል። ኢየሱስ ይተኛ ነበር፣ ለጥ ይል ነበር፣ ለሽ ይል ነበር ኢየሱስ ማለት ነው። እግዚአብሔርም እንዲሁ ይተኛ ነበር፣ ወይም አብ የሚሉት ማለት ነው። እነሱ አብ የሚሉት እግዚአብሔር ይተኛ ነበር። እኛ አይደለም የምንለው ወይ እኔ ወይ እናንተ አይደለም፣ እኛ ሙስሊሞች አይደለም የምንለው ይህን ነገር ማለት ነው። የራሳቸው መጽሐፍ ይናገራል ማለት ነው። መዝሙረ ዳዊት ምዕራፍ 44 ላይ ገብታችሁ ማለት ይችላል። ከ21 እስከ 26፣ መዝሙረ ዳዊት ምዕራፍ 44 አንቀጽ ከ21 እስከ 26 ላይ ገብታችሁ ማየት ትችላላችሁ። ላንብብላችሁ፣ ቢያንስ እስከ 23 ላንብብላችሁ ማለት ነው። ዋናው ሐሳቤ እዚህ ላይ ስለሆነ ከ21 እስከ 23 ስለሆነ ማለት ነው። ምን ላይ መስላችሁ? እግዚአብሔርን ይህንን መርምሮ እግዚአብሔር ይህንን አይመረምርም ነበርን? እርሱ ልብ የሰወረውን አያውቅምን? ማለትም እሱ ልብ የሰወረውን ያውቃልና። ስለ አንተ ሁልጊዜ ተገድለናል። ስለ አንተ ሁልጊዜ ተገድለናል፣ እንደሚታረድ በግም ሆነናል። እንደሚታረድ በግም ሆነናል። አቤቱ ንቃ፣ ስለምንስ ትተኛለህ ይላል። አጂ አቤቱ ንቃ፣ ስለምንስ ትተኛለህ? ተነስ ይላል። ስለምንስ ትተኛለህ? ተነስ፣ ለዘውትርም አትጣለን ይላል። ተመልከቱ። ስላንተ ሁልጊዜ ተገድለናል፣ እንደሚታረድ በግም ሆናል። አቤቱ ንቃ፣ ለምንስ ትተኛለህ? ተነስ። የሚገርም እኮ ነው። ለዘውትርም አትጣለን ይላል። እዚህ ጋር እግዚአብሔር ይተኛል። አጂብ አላሁ ልሙስተዓን። አላሁ ሱብሓነሁ ወተዓላ ከዛ አይነት ነገር የጠራ ነው። ተመልከቱ። ስለምንስ ትተኛለህ? ተነስ እያሉት ይለምኑታል። የሚለምኑት አካሎች ባሪያዎቹ መዝሙረ ዳዊት ምዕራፍ 44 አንቀጽ ከ21 እስከ 26 ላይ ማለት ነው። ስለምን ትተኛለህ? አቤቱ ንቃ፣ ተነስ፣ አተኛ፣ ለዘውትርም አትጣለን፣ ተወን፣ አትጣለን፣ አተኛ እያሉ ይለምኑ ነበር ማለት ነው። መዝሙረ ዳዊት ምዕራፍ 44 አንቀጽ ከ21 እስከ 26 ላይ ገብታችሁ ማየት ትችላላችሁ ማለት ነው። አምላክ ይተኛል። ይህን universe ዓለም ጥሎ ይተኛል። ግን አላሁ ሱብሓነሁ ወተዓላ ከዚህ አይነት ባህሪ ከቶ የጸዳ ነው።
አስገራሚ ቁርአን አለን። እኛ ቁርአን ሐቅ ይናገራል። አላህ ሱብሓነሁ ወተዓላ ከዚህ አይነት ጉድለትም የጠራ ነው። አላህ ሱብሓነሁ ወተዓላ ይላል ቁርአን ምዕራፍ 2 አንቀጽ 255 ላይ አላሁ ላ ኢላሃ ኢላ ሁወል ሐዩል ቀዩም ላ ተእኹዙሁ ሲነቱን ወላ ነውም ለሁ ማ ፊ ሰማዋት ወማ ፊል አርድ። አላሁ ሱብሓነሁ ወተዓላ ላ የለም ኢላሃ አምላክ የለም ኢላሁ ከሱ በስተቀር በሐቅ የሚመለክ አምላክ የለም። ላ ተእኹዙሁ እሱም አላህ ሱብሓነሁ ወተዓላ ደግሞ ላ ተእኹዙ ፈጽሞ አትይዘውም ሲነቱን ማንገላጀት እንዲህ ማንቀላፋት ማለት እንዲህ ማንቀላፋት ቀጥታ ማንገላጀት ሆነ ማንቀላፋት አትይዘውም። ላ ተእኹዙ ሲነቱን ወላ ነው እንቅልፍም አትይዘውም ማለት አላህ ተውት፣ እንቅልፉን ተውት፣ እንቅልፍ የሚባል ነገር መያዙን ተውትና ማንገላጀት ወይም ማንቀላፋት የሚባል ነገር ለቅጽበት እንኳን ራሱ አላህ ሱብሓነሁ ወተዓላ እንዲህ ብሎ አያንቀላፋም አያንገላጅም ማለት አላህ ከዛ ጉድለት የጠራ ነው። ለሁ ለሱ ናቸው ለሁ ማ ፊ ሰማዋት ወማ ፊል አርድ በሰማይ ውስጥ ያሉት በምድር ውስጥ ያሉት አጠቃላይ የአላህ ሱብሓነሁ ወተዓላ ናቸው ብሎ ቁርአን ይናገራል። ቁርአን ሐቁን ይናገራል ማለት ነው። ተመልከቱ፣ አሁን የመልስ ምት አላህ ሱብሓነሁ ወተዓላ የሰጣቸው እግዚአብሔር ባይብላቸው እግዚአብሔር ተኛ ስለምን ተኛ ይሉታል፣ ተነሳ ትተኛ ይሉታል። እዚህ ያመጣን አላህ ሱብሓነሁ ወተዓላ ደግሞ አላህ እንኳን እንቅልፍ ቅርና ማንገላጀት ማንቀላፋት ራሱ ፈጽሞ አይዘውም ብሎ አላህ ሱብሓነሁ ወተዓላ ስለ ራሱ ይናገራል። እና እንዴት ናቸው እነዚህ ሁለት አካሎች አንድ የሚሆኑት? መቼም የማይገናኝ ነገር አንሞክር። መቼም አይገናኝም፣ ከቶ አይገናኝም። አላህ ሱብሓነሁ ወተዓላ ከዛ ነገር የጸዳ ነውና ማለት ነው። እግዚአብሔር ያንቀላፋል፣ ይተኛል። አላህ ሱብሓነሁ ወተዓላ ደግሞ አይተኛም፣ ማንገላጀትም ማንቀላፋትም አትይዘውም። ስለዚህ ፈጽሞ አንድ አይሆንም። የሚተኛ አካል ደግሞ አምላክ አይባልም፣ ደካማ ነው። ለምን አንድ ሰው የሚተኛ ለምንድን ነው? ከድካሙ ሊያርፍ ነው አይደል? እንቅልፍ የሚይዘው ሲደክም ነው አይደል? አላህ ሱብሓነሁ ወተዓላ ከዛ ነገር የጸዳ ከድካም ከእንቅልፍ ከማንገላጀት ከማንቀላፋት አላህ ሱብሓነሁ ወተዓላ የጠራ ነው ማለት ነው። እዚህ ጋር ሁለት ነጥብ እንይዛለን። አንደኛ አላህና እግዚአብሔር መቼም አንድ እንደማይሆኑ፣ ሁለተኛ ደግሞ እግዚአብሔር የሚባለው አካል አምላክ እንደሆነ ትክክለኛ አምላክ እንደሆነ ያመላክታል ማለት ነው። ትክክለኛ አምላክ ኻሊቁ ሰማዋት ወልአርድ ወማ በይነሁማ፣ ትክክለኛ አምላክ የሆነው አላህ ሱብሓነሁ ወተዓላ የት ነው? ሰማይና ምድርን የፈጠረ መካከላቸውም ያለው የፈጠረው አላህ ሱብሓነሁ ወተዓላ ትክክለኛ አምላክ ይህ ነው። ስለዚህ አላህና እግዚአብሔር ፈጽሞ አንድ አይሆኑም ማለት ነው። እንዴት ይስተካከላል ሁለቱ ሲጀመር ማለት ነው? ይህንም እንዲህ ስናስተምር የሚሳደብ አይጠፋም። እና አላህ ሱብሓነሁ ወተዓላ ከዚህ አይነት ባህሪ ከቶ የጸዳ ነው ማለት ነው። ሌላ ነጥብ እስቲ ወደ ሶስተኛው ነጥብ እንሂድ እስቲ። የሚገርመው የእነሱ መጽሐፍ ላይ አምላካቸው እግዚአብሔር የሚሉት ምን አለው ማለት ነው? ሚስት አለው፣ ልጅ አለው። አንድ ሰው ሚስት የሚያስፈልገው ለምንድን ነው? ስሜቱን ሊያረካ አንደኛ፣ ሁለተኛ ደግሞ ዋናው ምንድን ነው? ልጅ ሊያገኝ። ተመልከቱ፣ አንድ ሰው የሚያገባው ልጅ ሊያገኝ እንዲሁም ስሜቱን ሊያረካ ነው። ሐላል በሆነ መንገድ ስሜቱን ሊያረካ ልጅ ሊያገኝ። ለምን ልጅ ያስፈልገዋል? አንድ ሰው ይደክማል፣ ይሸመግላል፣ የሰው ልጅ ነውና። ስለዚህ ሲሸመግል እንዲጦረው ልጅ ይወልዳል። ለምን? ደካማ ስለሆነ ማለት ነው። የሰው ልጅ ምንድነው? ደካማ ነው። የሚጦረውን ይፈልጋል። ደካማ ያለ ነው አላህ ሱብሓነሁ ወተዓላ ብቻ ነውና ማለት ነው። በእነሱ ግን ስንሄድ እግዚአብሔር የሚሉት አምላክ ነው የሚሉት ፊተኛ ነው ኋለኛ ነው የሚሉት አምላካቸው ምን ይላል ማለት ነው? ልጅ እንዳለው ሚስት እንዳለው ይናገራል ማለት ነው። ስለዚህ እንዴት ነው አላህ ሱብሓነሁ ወተዓላና ይህ አካል እንዴት አንድ ይሆናሉ? አላህና እግዚአብሔር የሚሉት አካል እንዴት አንድ ይሆናሉ? አላህ ሱብሓነሁ ወተዓላ ልጅ ከመያዝ ከድካም የጠራ ነው፣ ሚስት ከመያዝም የጠራ ነው አላህ ሱብሓነሁ ወተዓላ ማለት ነው። በእነሱ ግን እንዳልኳችሁ ሚስት አለው ልጅ አለው። እኛ አይደለም ነው Bible ኣቸው መጽሐፍ ቅዱሳቸው ራሱ ይናገራል ማለት ነው። እና እንዴት ነው አንድ የሚሆኑት እነዚህ አካሎች ማለት ነው? ፈጽሞ አንድ አይሆኑም በምንም ተአምር። ሰማይና ምድር ቢጋጭ ይሻላል። አላህ ሱብሓነሁ ወተዓላና እግዚአብሔር አንድ ናቸው ከማለት ሰማይና ምድር እንዲህ ቢከሰከሱ አንድ ላይ ቢጋጩ ይሻላል።
ለምን አይሆኑምና ቅያማ ይቆማል እንጂ አላህና እግዚአብሔር አንድ አይደሉም። አላህ ከጉድለት ሁሉ የጠራ የጸዳ፣ እግዚአብሔር ደግሞ ሚስት የሚፈልግ የሚያንቀላፋ፣ ልጅ የሚፈልግ ልጅ ያለው አካል የሚወልድ። ተመልከቱ። በጣም የሚገርም ነው ወላሂ፣ በጣም ይገርማል። ልናስተነትን ይገባል። ክርስቲያን ወገኖችም እንደዛ አይነት ደካማን አምላክ ከማምለክ ደክመት የሚባል ነገር ከሌለ ወደሌለበት ጽድቅ ነው ምንም እንከን የሌለበት አላህ አምላካችሁ አላህ ሱብሓነሁ ወተዓላ ተመለሱ። ያ የፈጠራችሁ ከማህፀን ጀምሮ ሰራችሁ ወደ እሱ ተመለሱ። ተውበት ግቡ። ጊዜው አልረፈደም፣ ግቡ ወደ እስልምና። እንደዛ አይነት አምላክ ከማምለክ ይሻላል። ጽድት ያለውን ጥርት ያለውን ፈጽሞ ምንም እንከን የሌለበትን አምላክ አላህ ሱብሓነሁ ወተዓላ አምልኩ ማለት ነው። መዝሙረ ዳዊት ምዕራፍ 2 አንቀጽ 7 ላይ ምን ያህል መሰላችሁ? ትእዛዙን እናገራለሁ እግዚአብሔርም አለኝ አንተ ልጄ ነህ፣ እነሆ ዛሬ ወልጄሃለሁ ይላል። መዝሙረ ዳዊት ምዕራፍ 2 አንቀጽ 5 ላይ ትእዛዙን እናገራለሁ እግዚአብሔርም አለኝ አንተ ልጄ ነህ፣ እነሆ ዛሬ ወልጄሃለሁ፣ ዳዊትን ወልጄሃለሁ ልጄ ነህ እያለ ያስጠጋው ነው። አይ እኮ እዚያ ልጄ ሲባል ለበኩር ነው እንጂ ትክክለኛ ልጁ አይደለም ካላችሁ ኢየሱስ ብትሉት ኢሳ ዓለይሂ ሰላም ልጅ ነው ትላላችሁ አይደል? አላህ ከዚህ የጸዳ ነው። ኢሳም ከዚህ አይነት የጸዳ ነው። ኢሳ ሰው፣ ኢየሱስ ሰው ነው ትላላችሁ፣ ማለትም አምላክ የአምላክ ልጅ ትላላችሁ አይደል? ኢየሱስ የአምላክ ልጅ ነው የምትሉ ከሆነ ይወልዳል አምላክ ማርያምን አይብርም። አምላክ የሚያክል ነገር ኻሊቁ ሰማዋት ወልአርድ የዚህን universe ዓለም ምድርና ሰማይ የፈጠረ መካከላቸው ማለት በውስጣችን ያለ አጠቃላይ የፈጠረ አምላክን ከአንድ ከፈጠረው ባሪያው ጋር መክሉቅ ጋር ተንተርሶ ልጅ ሲወልድ፣ በሱ ልጅ ሲወልድ፣ በሷ ልጅ ሲወልድ፣ ማርያም በምትባለው ልጅ ሲወልድ አምላክ አስባችሁ ይናገራል እኮ ነገሩ። ሕዝቅኤል አካባቢ ይመስለኛል፣ ወይንም ትንቢተ ሕዝቅኤል ወይንም የት አካባቢ ላይ ይናገራል፣ ትዝ ባይለኝም ማለት ነው። ፍቅር ያዘኝ ከአንቺ ጋር እንዲያረኩሽ እንዲያረኩሽ ሀፍረተ ገላሽን ከደምኩት ከደምሽም አጸዳሁሽ እያለ ይናገራል። ይህን ነው አምላክ የሚያክል ነገር ከሴት ጋር ሲገናኝ፣ ከፈጠረው መክሉቅ ጋር ከሰው ጋር ሲገናኝ ወላሂ አጸያፊ ነው። ትቀጡበታላችሁ። ነገር የውመል ቂያማ የእጃችሁን ታገኛላችሁ። ፈጽሞ በአምላክ ላይ ማታውቁት ተናግራችሁ ቀጥፋችኋል። በአምላክ ላይ በአላህ ሱብሓነሁ ወተዓላ። አምላክ ከዚያ ነገር የጸዳ ነው። እግዚአብሔር ብትሉት ግን ይህን ነገር ልጅ አለኝ ብሎ ይናገራል። መዝሙረ ዳዊት ምዕራፍ 2 አንቀጽ 7 ላይ ማለት ነው። ትእዛዙን እናገራለሁ እግዚአብሔር እነሆ ልጄ ነህ አለኝ፣ እነሆ ዛሬ ወልጄሃለሁና ይላል። እግዚአብሔር ማለት አንተ ልጄ ነህ፣ እነሆ ዛሬ ወልጄሃለሁ ብሎ ይናገራል። አንደኛ ልጅ አለው። ተመልከቱ፣ ያዙልኝ። ኢየሱስ ብቻ ማለትም ዳዊት ብቻ አይደለም የእግዚአብሔር ልጅ የተባለው ሞልቷል። በሽ ናቸው። ኢየሱስ ተብሏል መጽሐፋቸው፣ ሌሎቹም ወዘተ ማለት ነው አሉ የተባሉ ማለት ነው። ሁለተኛ ደግሞ ሚስት እንዳለው ይናገራል። ኢሳያስ 54 አንቀጽ 6 ላይ ማለትም አንቀጽ 5 ላይ ኢሳያስ 54 5 ላይ የሚል መሰላችሁ? ፈጣሪሽ ባልሽ ነው፣ ስሙ የሰራዊት ጌታ እግዚአብሔር ነው። ፈጣሪሽ ባልሽ ነው፣ ፈጣሪሽ ባልሽ ነው፣ ስሙ የሰራዊት ጌታ እግዚአብሔር ነው። የእስራኤል ቅዱስ ታዳጊሽ ነው። እርሱም የምድርን ሁሉ አምላክ ይባላል። እሱም የምድር ሁሉ አምላክ ይባላል ይላል። ፈጣሪሽ ባልሽ ነው፣ ስሙም የሰራዊት ጌታ እግዚአብሔር ነው። እግዚአብሔር ሚስት ይዘው አግብቶ ምን ይሄ ብቻ በፍቅርሽ አበርኩ ያለበት አለ። በፍቅሯ ተሸንፎ እሷን ማፍቀር አቅቶት ፍጥሮ ማፍቀር አቅቶት የተሸነፈበት አለ። ሁለት ጋለሞቶችን ያገባበት አለ። ሁለት እህታሞች፣ ሁለት የግብፅን አመንዝራዎች አግብቶ ነበር እግዚአብሔር። ልጅም ወለዱልኝ ይላል። ተመልከቱ። ሀል የስተውን ይስተካከላል። አላህ ሱብሓነሁ ወተዓላ እና እንደዚህ አይነት አምላክ የሚባል ነገር አላህና እግዚአብሔር ፈጽሞ አንድ ይሆናሉ? መልሱን ለህሊና ያተዋል። የምትመለከቱት የምታዳምጡት አጠቃላይ ማየት መስማት የቻላችሁ ነውና፣ ስለዚህ እንዴት አንድ ይሆናል ፈጽሞ አላህና እግዚአብሔር አንድ ነው የምትሉ ሰዎች ተከልከሉ። አንድ ናቸው የምትሉ ሰዎች ተከልከሉ። አላህ ሱብሓነሁ ወተዓላ ከዛ አይነት ጉድለት የጸራ ነው። ሚስት ከመያዝ ልጅ ከመያዝ የጸዳ ነው አላህ ሱብሓነሁ ወተዓላ። ለዚህም አላህ ሱብሓነሁ ወተዓላ መልስ ሰጥቷል።
በበቂ ሁኔታ ማለት ነው። ምን ይመስላችሁ? ቁርአን ምዕራፍ 19 አንቀጽ 35 ላይ ما كان الله أن يتخذ ولدا سبحانه إذا قضى أمرا فإنما يقول له كن فيكون ብሎ ይናገራል ማለት ነው። አላህ ልጅ መያዝ አይገባውም፣ ከጉድለትም ሁሉ ጠራ። ነገር ባሻ ጊዜ ለእርሱ የሚለው ሁን ነው፣ ወዲያውኑ ይሆናል ብሎ ይናገራል ማለት ነው። እና አፍወን comment የታየኝ አይደለም ምንም አይነት comment። እንዲሁም ቅድም live ያለ ሰው ሁለት ሰው እንዳለ የሚታየኝ፣ በሌላ ሞባይል ስገባ ደግሞ ብዙ እንዳለ ወደ 39 ሰው አካባቢ እንዳለ ነው እያሳየኝ ያለው ማለት ነው። እና ኢንሻአላህ እቀጥላለሁ። ጥያቄ ካላችሁ comment ላይ ታስቀምጡልኛላችሁ። ጨርሼ ስወጣ ኢንሻአላህ ወይ ነገ ወይ ከነገ ወዲያ ገብቼ አየዋለሁ ማለት ነው። አላህ ምን አለ? ቁርአን ምዕራፍ 19 አንቀጽ 35 ላይ ما كان الله أن يتخذ ولدا سبحانه إذا قضى أمرا فإنما يقول له كن فيكون። አላህ ልጅ መያዝን አይገባውም፣ ከጉድለትም ሁሉ ጠራ። ልጅ መያዝ ጉድለት ነው ማለት ነው። አካል እግዚአብሔር ብሎ የሚያመልኩት አካል ምን ማለት ነው? ጉድለት ያለበት ነው። ስለዚህ እንዴት አምላክ ይሆናል ጉድለት ያለበት? ከጉድለት ሁሉ የጠራ ነው አምላክ፣ ትክክለኛ አምላክ አላህ ሱብሓነሁ። በዚህ ነጥብ የምንመለከተው ምንድነው? ሁለት ነገር እናያለን። አንደኛው ምንድነው? ጉድለት አለ እግዚአብሔር በሚባለው ነገር ልጅ መያዝ፣ ሚስት መያዝ እንዳገባ ይናገራል። ፈጣሪሽ ባልሽ ነው፣ ስሙ የሰራዊት ጌታ እግዚአብሔር ነው ይላል። ስለዚህ እግዚአብሔር አንደኛ ልጅ አለው። መዝሙረ ዳዊት ምዕራፍ 2 አንቀጽ 7 ላይ እንዳየነው፣ እንዲሁ ደግሞ አሁን እንዳየነው ማለት ነው። ኢሳይያስ 54:5 ላይ እንዳየነው ማለት ነው። ሁለት ጉድለት አየንበት። አንደኛ ልጅ መያዝ፣ ሁለተኛ ሚስት መኖሩ፣ ሁለተኛ ደግሞ አላህ ሱብሓነሁ ወተዓላ እግዚአብሔር አንድ አለመሆናቸው ማለት ነው። አላህ ሱብሓነሁ ወተዓላ ልጅ ከመያዝ ሚስት ከመያዝ የጠራ ነው ማለት ነው። ቁርአን ምዕራፍ 19 አንቀጽ 35 ሱረቱ ማርያም ላይ ገብታችሁ ማየት ትችላላችሁ። አንደኛ አላህ ሱብሓነሁ ወተዓላ እዚያ ልጅ መያዝ አይገባኝም ማለት አንድ ረድ አንድ ምላሽ ሰጣቸው። ሁለተኛ ደግሞ ሚስት እንደሌለው ሚስት የሚባል ነገር እንደማይገባው አላህ ሱብሓነሁ ወተዓላ ይናገራል። መያዝም እንደማይገባው እንደሌለውም ይናገራል። ለምሳሌ ማየት እንችላለን። ቁርአን ምዕራፍ 72 አንቀጽ 3 ላይ ይላል وأنه تعالى جد ربنا ما اتخذ صاحبة ولا ولدا وأنه تعالى جد ربنا ما اتخذ صاحبة ولا ولدا ብሎ አላህ ተናገረ። እነሆም የጌታችን ክብር ላቀ፣ የአላህ ሱብሓነሁ ወተዓላ ክብር ላቀ፣ ሚስትም ልጅም አልያዘም አለ አላህ። ሚስትም የሚባል ነገር ልጅም የሚባል ነገር ፈጽሞ አልያዘም፣ ከቶ አልያዘም ብሎ አላህ ሱብሓነሁ ወተዓላ የመልስ ምት ሰጠ። አስገራሚ ምላሽ። ቁርአናችን power አለው። ለሁሉ እያንዳንዱ ነጥብ አላህ ሱብሓነሁ መልስ ሰጥቷል። በአምላክ ላይ ለቀጠፉት እያንዳንዱ ነገር መልስ ሰጥቷል። አንድ ናቸው ሊሆን ፈጽሞ አንድ አይሆንም ማለት ነው። ሁለተኛው ደግሞ ቁርአን ምዕራፍ 6 አንቀጽ 101 ላይ ምን ይላል? بديع السماوات والأرض أنى يكون له ولد ولم تكن له صاحبة وخلق كل شيء وهو بكل شيء عليم وخلق كل شيء وهو بكل شيء عليم ብሎ አላህ ሱብሓነሁ ወተዓላ ይናገራል። እርሱ ሰማያትና ምድርን ያለ ቢጤ የፈጠረ ነው። አላህ ሱብሓነሁ ወተዓላ ሰማይና ምድርን ያለ ቢጤ የፈጠረ አምላክ ነው። بديع السماوات والأرض ሰማይና ምድርን ያለ ቢጤ የፈጠረ ነው። أنى يكون له ولد እንዴት ለሱ ልጅ ይኖረዋል? ولم تكن له صاحبة ለሱ ሚስት ሳትኖረው ሚስት ሳይዝ አላህ ሱብሓነሁ ወተዓላ ሳያገባ እንዴት ልጅ ይኖረዋል ብሎ ቁርአን መልስ ሰጠ። ስለዚህ ምን ረዳው? አላህ ሚስትም ልጅም የለውም ከጉድለትም የጠራ ነው ማለት ነው። ፈጽሞ ጉድለት የሚባል ነገር የለበትም። እና ጉድለት ያለበት አካል እና ጉድለት የሌለበት አካል እንዴት አንድ ይሆናል? ከቶስ ህሊና ያለ ሰው ማስተንተን። እንዲሁም ክርስቲያን ወገኖች እዚህ ብትከታተሉ ካላችሁ ተመልከቱ። ጉድለት ያለበትን አምላክ ነው የምታመልኩት። ሚስት ሚይዝ፣ ልጅ የሚይዝ፣ እንዲሁም ፍቅረኛ ያለው አጂብ ፍቅረኛ ያለው በፍቅር የሚያብድ የሚያንቀላፋ የሚተኛ የሚደክም አምላክ ነው የምታመልኩት ማለት ነው። ከዚህ ከቶ ተከልከሉ። ወላሂ አላህ ፊት የውመል ቂያማ ትጠይቃላችሁ። ሙስሊሞቹም እንደዚህ አምላክና አላህና እግዚአብሔር አንድ የምትሉ ካላችሁ ተጠንቀቁ። አላህ ከጉድለት ሁሉ የጠራ ነው። ሱብሓነህ አላህ ከጥራት ጥራት ይገባውና ማለት ነው። ይህን ያክል ነጥብ 3 ካየን ነጥብ 4 ደግሞ እኔ እስቲ ነጥብ 4ን እኔ እግዚአብሔር ነቢያትን በሐሰት ይልካል። እግዚአብሔር የሚባለው አምላክ ነቢያትን በሐሰት ይልካል። ነቢያት የሚላኩት እንደ ሸሪዓ እንደ እስልምና 124,000 ነቢይ ተልከዋል አይደል? እንደሚታወቀው በሐዲስ እንደተቀመጠው ያ ሁሉ ነቢያትን ማለትም የተላኩበት ዓላማ ምንድን ነው? ወደ አንዱ አምላክ፣ ወደ ሐቀኛው አምላክ እንዲጠሩ፣ ከጉድለት ሁሉ የጠራው ወደ አላህ ሱብሓነሁ ወተዓላ እንዲጠሩ ነበር። وما أرسلنا من قبلك من رسول إلا نوحي إليه أنه لا إله إلا أنا فاعبدون ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت እያለ አላህ ሱብሓነሁ ወተዓላ ይናገራል። አላህ ሱብሓነሁ ወተዓላ ከጣዖት ትተው፣ ጣዖትን አምልኮ ባዕድ አምልኮ ትተው ወደ አላህ ሱብሓነሁ ወተዓላ እንዲመለሱ፣ አላህን ብቻ እንዲያመልኩ አላህ ሱብሓነሁ ወተዓላ 124,000 ነቢይ ልኳል። ወደ ትክክለኛ አምልኮ እንዲጠሩ ልኳል ማለት ነው። በ Bible ስ በእነሱ በክርስትና መጽሐፍ ቅዱስ ስንሄድ ደግሞ ሐሰተኛ ነቢይ እግዚአብሔር ራሱ ይልካል ማለት ነው። አጂብ፣ መላኩም ሳያንስ ሐሰት ተናገሩ ማለት ነው። ሐሰት እንዲናገሩ እያደረጋቸው ሐሰት ሲናገሩ ደግሞ ያጠፋቸዋል፣ ይቀጣቸዋል። ተመልከቱ። ለምሳሌ ያክል ማየት እንችላለን። አንደኛ ነገሥት ምዕራፍ 22 አንቀጽ 23 ላይ ይናገራል። አሁንም እነሆ እግዚአብሔር በእነዚህ በነቢያት ሁሉ አፍ ሐሰተኛ መንፈስ አድርጓል፣ እግዚአብሔርም በላይ ክፉ ተናግሯል፣ ማለትም በላይ ክፉ ተናግሯልና ወይንም ተናግሮብሃል ይላል። እነሆ አሁንም እነሆ እግዚአብሔር በነቢያት ሁሉ ሐሰተኛ በነቢያት አፍ ሁሉ ሐሰተኛ መንፈስን አድርጓል። ሐሰተኛ ውሸት የሚናገሩ መንፈሳትን አድርጓል። እግዚአብሔርም በላይ ክፉ ተናግሯል ብሎ ይናገራል ማለት ነው። አንደኛ ነገሥት ምዕራፍ 22 አንቀጽ 23 ላይ ገብታችሁ ማየት ትችላላችሁ ማለት ነው። እንዴት ነቢያት ወደ ሐሰት በሐሰት ይላካሉ? በሐሰት የሚልክና በሐሰት የማይልክ እንዴት አንድ ይሆናል? ሀቢያስተው አስተንትኑ እንጂ፣ አፈላ ታቂሉን፣ አታስተነሱም ትንሽም? አረ ክርስቲያን ወገኖች ተው እንጂ፣ አምላክ ሐሰት ከመላክ ሁሉ የጠራ ነው። በሌላም ቦታ ምን ይላል መስላችሁ? እንደ ጀብድ ሲያወራ ማለት ነው። እግዚአብሔር የሚልካል ውሸትን ማለት ነው። ፈጽሞ አላህና እግዚአብሔር አንድ ናቸው፣ አንድ አይደሉም ፈጽሞ ማለት ነው። ሕዝቅኤል 14:9 ላይ ይላል፣ ነቢይም ቢታለል ቃልን ቢናገር ያን ነቢይ ያታለልኩ እኔ እግዚአብሔር ነኝ። ተመልከቱ፣ ነቢይም ቢታለል ቃልን ቢናገር ያን ነቢይ ያታለልኩት እኔ እግዚአብሔር ነኝ ይላል። እጄን በእርሱ ላይ እዘረጋለሁ፣ እጄን በእርሱ ላይ በነቢዩ ላይ እዘረጋለሁ አለ። ቀጥሎ ማለት ከሕዝቤም ከእስራኤል መካከል አጠፋዋለሁ አለ። ተመልከቱ፣ ሐሰት እንዲናገር አደረገው። ከዛም በኋላ ሐሰት ሲናገር ምን ያደርገዋል? አታልየዋለሁ እያለ ከእንደገና ከሕዝቤ ከእስራኤል አጠፋዋለሁ እያለ ነው። ይህ ፍትሐዊነት ነው። አንድ ማጥፋት፣ ሐሰት እንድትናገር እያደረግከው አንተ ራስህን ልካው ከእንደገና ሐሰት ሲናገር ማጥፋት ምንኛ ነው? እዚህ ጋር ሁለት ጉድለት ነው ያለው። አንደኛ ሐሰት እንዲናገር መላክ፣ ሁለተኛ ደግሞ ምን ማጥፋቱ ማለት ነው። ፍትሐዊነት አይደለም ማለት ነው። አላህ ሱብሓነሁ ወተዓላ ከዛ ነገር ሁሉ የጸዳ አላህ ፍትሐዊ ነው። እዚህ ጋር አላህ ሱብሓነሁ ወተዓላና እግዚአብሔር መቼም አንድ አይሆኑም ማለት ነው። ለምን? አላህ በእውነት ነው ነቢያትን ሁሉ የሚልከው፣ እግዚአብሔር ግን በውሸት ነው የሚልከው ማለት ነው። ምን ይላል መሰላችሁ? አንድ ነቢይ ኤርሚያስ ምዕራፍ 20 አንቀጽ 7 ላይ፣ ኤርሚያስ ምዕራፍ 20 አንቀጽ 7 ላይ ይናገራል። አቤቱ አታለልከኝ እኔም ተታለልሁ፣ አቤቱ አታለልከኝ እኔም ተታለልሁ ይላል። ከእኔም በረታ አሸነፍከኝም ይላል። ቀኑን ሁሉ መሳቂያ አረከኝ፣ ቀኑን ሁሉ መሳቂያ ሆኛለሁ፣ ሰው ያላግጦብኛል ይላል። ሁሉም ያላግጥብኛልና ይላል። ተመልከቱ፣ አቤቱ አታለልከኝ እኔም ተታለልኩ፣ ከኔም በረታ አሸነፍከኝ፣ ቀኑን ሁሉ መሳቂያ ሆንኩ፣ ሁሉም ያላግጥብኛል ይላል። እግዚአብሔር ስትመልከቱ ሐሰት እየላከባቸው በነቢያት ሁሉ ሰው እንዲያሾፍባቸው እንዲያላግጥባቸው ያደርጋል። የሐሰት መንፈስ እየላከባቸው ማለት ነው። እና ሐሰት የሚናገርና ሐሰተኛ የሚልክና ሐሰተኛ የማይልክ እውነት ብቻ የሚልክ አላህ ሱብሓነሁ ወተዓላ አንድ ናቸው ትላላችሁ? ትንሽ እናስተንትን። ምን መሰላችሁ? አላህ ሱብሓነሁ ወተዓላ ከዚያ ነገር የጠራ መሆኑን ሲናገር ቁርአን ምዕራፍ 4 አንቀጽ 47 ላይ الحق من ربك فلا تكونن من الممترين፣ ይህ ከጌታ የሆነ እውነት ነው፣ ከተጠራጣሪዎችም ከሚጠራጠሩ አካልም አትሁን ብሎ አላህ ሱብሓነሁ ወተዓላ ተናገረ ማለት ነው። الحق من ربك فلا تكونن ሚነል ሙምተሪን ብሎ አላሁ ሱብሓነሁ ወተዓላ ተናገረ ማለት ነው። ይህ ከጌታ እውነት የሆነ ነው። ይህ ከጌታ እውነት ነው፣ ከተጠራጣሪዎቹ አትሁን ብሎ አላሁ ሱብሓነሁ ወተዓላ ተናገረ ማለት ነው። ስለዚህ አላህ ሱብሓነሁ ወተዓላ የሚልከው እውነት ነው ማለት ነው። በሌላም ቦታ ምን ይላል መሰላችሁ? ወከዘበ ቢሂ ቀውመክ ወሁወል ሐቅ ቁል ለስቱ ዐለይኩም ቢወኪል። በእርሱም በቁርአን እሱ እውነት ሆኖ ሳለ፣ ቁርአን እውነት ሆኖ ሳለ ህዝቦችህ አስተባበሉ በላቸውም ለህዝቦች ያ ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም በእናንተ ላይ ተጠባባቂ አይደለሁም በላቸው። ይህ ቁርአን ከጌታ የወረደ እውነት ሆኖ ሳለ ሰዎች አስተባበሉ፣ ህዝቦች አስተባበሉብህ ብሎ አላህ ሱብሓነሁ ወተዓላ ተናገረ ማለት ነው። ስለዚህ አላህ እውነት ነው የሚልክ ነው። አልሐቁ ሚን ረቢክ ፈላ ተኩነነ ሚነል ሙምተሪን ብሎ አላህ ሱብሓነሁ ወተዓላ ይናገራል። ስለዚህ አላህ ሱብሓነሁ ወተዓላ እውነትን ብቻ ነው የሚናገረው፣ ነቢያትንም ሲልክ በእውነት ነው ማለት ነው። ሌላም ቦታ ምን ይላል መሰላችሁ? ቁርአን ምዕራፍ 10 አንቀጽ 35፣ ምዕራፍ 10 አንቀጽ 35 ላይ ምን አለ? قل هل من شركائكم من يهدي إلى الحق قل الله يهدي إلى الحق። ከምታጋሯቸው ወደ እውነት ይመራሉን በላቸው። የምታጋሯቸው አካል እነዚህ ሙሽሪኮችን ነው። የምታጋሩት አካል ወደ ሐቅ ይመራሉን በላቸው እስቲ። አላህ ወደ እውነት ይመራል። ወደ እውነት የሚመራ ሊከተሉት ይገባል ማለት ነው። ተመልከቱ፣ አላህ ሱብሓነሁ ወተዓላ ወደ እውነት የሚመራው። በሌላም ቦታ አላህ ወልዩ ለዚነ አላህ ይናገራል። በሌላ ቦታ በሱረቱል በቀራ ላይ ማለት ነው። አላሁ ወልዩ ለዚነ አመኑ ዩኽሪጁሁም ሚነ ዙሉማቲ ኢለ ኑር። አላህ ሱብሓነሁ ወተዓላ ለሙእሚኖች ምንድን ነው? ወልይ ነው፣ ወዳጅ ነው። ከጨለማ ወደ ብርሃን ይመራቸዋል ብሎ አላህ ሱብሓነሁ ወተዓላ ይናገራል። ዩኽሪጁሁም ሚነ ዙሉማቲ ኢለ ኑር፣ ከጨለማ ወጥቶ ወደ ብርሃን ይመራቸዋል ብሎ አላህ ሱብሓነሁ ወተዓላ ይናገራል ማለት ነው። ومن الناس من يشتري لهو الحديث ليضل عن سبيله بغير علم ويتخذها هزوا أولئك لهم عذاب مهين ብሎ አላህ ተዓላ ይናገራል። ከሰዎች አለ ያለ እውቀት ሆኖ ከአላህ መንገድ፣ ከትክክለኛው መንገድ፣ ከእውነተኛው መንገድ ሊያሳስት የሚሞክር ማላገጫን አድርጓል። የሚያደርግም አለ፣ ማላገጫ አድርጎ የሚይዝ አለ፣ ከሐቀኛው መንገድ ሊያስወግድ ማለት ነው። እነዚያ ለእነርሱ አዋራጅ ቅጣት አላቸው ብሎ አላህ ሱብሓነሁ ወተዓላ ይናገራል። ከሐቀኛው መንገድ የሚያስተባብሉ የሚያሸሹ ለእነርሱ አሳማሚ ቅጣት አላቸው ብሎ አላህ ሱብሓነሁ ወተዓላ ተናገረ ማለት ነው። ስለዚህ አላህ ሱብሓነሁ ወተዓላ መቼም እውነት የሚናገርና እውነት የማይናገር ፈጽሞ አንድ አይሆንም። መቼም ማለት ነው። አላህ ሱብሓነሁ ወተዓላ ከጉድለት ሁሉ የጠራ ነው ማለት ነው። አልሐምዱሊላህ ረቢል ዓለሚን። ይህን ከጉድለት ሁሉ የጠራው አምላክ ስለምናመልከው አልሐምዱሊላህ ረቢል ዓለሚን፣ ወላሂ አልሐምዱሊላህ ልንል ይገባል። ለእሱ ሁሌ ስጁድ ልንወርድ ይገባል። ነብዩ ሰለም ብለዋል፣ የስጁድን ጥቅም ብታውቅ ኖሮ ከቶ ባልተነሳችሁ ነበር ብለዋል። ተመልከቱ። አልሐምዱሊላህ ረቢል ዓለሚን፣ ከጉድለት ሁሉ የጠራው አምላክ አላህ ሱብሓነሁ ወተዓላ ይገባው። እኛ ግን ጥራት የተገባውን አምላክ ነው የምናመልከው፣ ከጉድለት ሁሉ የጠራው ነው። እግዚአብሔር ግን እንደዚህ አይነት የባህሪ ችግር አለበት፣ የጉድለት አለበት። አላህ ሱብሓነሁ ወተዓላና እግዚአብሔር ፈጽሞ አንድ አይሆንም ማለት ነው። ልናስታውስ ማለትም ልናስተነትን ይገባል። ያ ኢኽዋኒ፣ ወንድሞቼ ሆይ፣ አልሐምዱሊላህ እኛ ሙስሊሞች ጥራት የተገባውን አላህ ሱብሓነሁ ወተዓላ እናመልክ። ክርስቲያኖች ግን እባካችሁ ወደ እውነተኛው መንገድ ኑ፣ ከጨለማ ወደ ብርሃን ኑ እንላቸዋለን። አምስተኛው ነጥብ እስቲ እንሂድ። እግዚአብሔር የሩቁን ነገር አዋቂ አይደለም፣ እንደ Bible ማለት ነው። እግዚአብሔር የሩቁን ነገር አያውቅም። ለምን ካላችሁኝ ዘፍጥረት 6:6 ላይ ገብታችሁ ማየት ትችላላችሁ። እግዚአብሔርም ሰውን በምድር ላይ በመፍጠሩ፣ በምድር ላይ ስለፈጠረ ምን አለ? ተጸጸተ፣ በልቡም አዘነ ይላል። እግዚአብሔር ሰው በምድር ላይ ስለመፍጠሩ፣ ስለፈጠረ፣ ሰውን በምድር ላይ በመፍጠሩ ተጸጸተ፣ በልቡም አዘነ ይሎ ይናገራል። ተመልከቱ እንዴ! ለምን ሲባል ምድር ላይ ከመጡ በኋላ ሰዎች የሰው ልጅ በጣም ብዙ እንዳስፋፉ፣ መጥፎ ነገር እንዳስፋፉ ይናገራል መጽሐፋቸው። ከዛም በኋላ እግዚአብሔር ተጸጸተ፣ በጣም አዘነ፣ በጣም አዘነ፣ በጣም ተጸጸተ ማለት ነው። እንዴ መጀመሪያ እግዚአብሔር ሲፈጥራቸው ተውት፣ መፍጠሩን ሳይፈጥራቸው በፊት አያውቅም እንዴ? እንዲህ ምድር ላይ እንደሚሰሩ አያውቅም እንዴ? አያስተነትንም እንዴ? ሚያውቅ ቢሆን ኖሮማ ባልፈጠራቸው ነው፣ ባልተጸጸተ ነው። መቼም አይጸጸትም ነበር ቢያውቅ ኖሮ ማለት ነው። ምድር ላይ ፈሳድ ሲያስፋፉ አዘነ፣ ተጸጸተ። ተመልከቱ፣ አጂብ! እንደዚህ አይነት አምላክ ነው የሚያመልኩት፣ የሚጸጸት የሚያዝን ማለት ነው አምላክ።
ለምሳሌ አንድ ምሳሌ ልስጣችሁ። አንድ አባት አለ። ልጁ በጣም አስቸገረው፣ በጣም አስቸገረው ልጁ ማለት ነው። ከዛ አንድ ቀን አባቴ ለመቅጣት አስቦ ከዚህ ልጁ ከሚያስቸግረው ከመጥፎ ባህሪ እንዲወገድ ብሎ ቢገርፈው፣ ክፉኛ ቢገርፈው፣ ቢቀጠቅጠው ማለት ነው፣ ልጁ ቢሞት አባት በጣም ይጸጸታል። ወይኔ ባልመታሁት ኖሮ ይላል። ለምን? የሩቅን አዋቂ ስለሆነ። እንዲህ ብመታው፣ ስመታው ማለትም እንደሚመታው አውቆ ከመታሁት በኋላ ከመታው በኋላ እንደሚቢያቅ ኖሮ ፈጽሞ እንዲችም ባልነካው፣ ዝም ብሎ እሺ ባላለው ኖሮ ይሳሳለት ነበር። እየሳሳለት ሆኖ ሳለ መታው፣ ልጁ ይሞታል። አባቱ ይደነግጣል። ለምን? መጀመሪያ ስለማያውቅ። ልክ እግዚአብሔርም እዚህ ይጸጸታልም ጭምር፣ በልቡ ያዝናልም ጭምር ማለት ነው። እግዚአብሔርም ልክ እንደዚህ ሰው ፈሳድ ሲያስፋፋ በመፍጠሩ ተጸጸተ፣ አዘነ። ይሄ ነው ጉድለት። አላህ ሱብሓነሁ ወተዓላ ግን በዚህ አይነት ነገር ከጉድለት ሁሉ የጠራ ነው። አላህ ሱብሓነሁ ወተዓላ ከዚህ አይነት ነገር የላቀ ነው። አላህ ምን መሰላችሁ? በቁርአን ላይ ስለ ሩቅ ነገር ሲያውቅ ሲናገር እንደሚያውቅ ቁርአን ምዕራፍ 27 አንቀጽ 65 ላይ قل لا يعلم من في السماوات والأرض الغيب إلا الله وما يشعرون أيان يبعثون። قل በላቸው፣ لا يعلم ማንም አያውቅም፣ من في السماوات والأرض በምድርም በሰማይ ውስጥ ያለ ማንም አያውቅም። الغيب ገይብ የሚባል ነገር አያውቅም፣ إلا الله ከአላህ በስተቀር ማንም የሩቁን ወሬ ያውቅ የለም። ولا ምን አለ? وما يشعرون أيان يبعثون መቼም እንደሚቀሰቀሱ ራሱ አያውቅም አለ፣ አያውቁም አለ። ተመልከቱ፣ አላህ የሩቁን ነገር አዋቂ አለው እኔ አውቃለሁ ብሎ ተናገረ። አላህ የሩቁን ነገር አዋቂ ነው፣ እግዚአብሔር ግን የሩቁን ነገር አዋቂ አይደለም። ስለዚህ ፈጽሞ እንዴት አንድ ይሆናሉ? የሩቁን የሚያውቅና የሩቁን የማያውቅ አካል ይህ ራሱ ከአምላክነት አንድ የሚያስወርደው የሚያስተችው ነገር ነው። ለምን? ጉድለት ነውና ማለት ነው። አላህ ሱብሓነሁ ወተዓላ ከዚህ አይነት ሁሉ የጸዳ ነው። አምላካችን አላህ ሱብሓነሁ ወተዓላ ጥራት ይገባውና ማለት ነው። መቼም አላህ ከዚህ አይነት ባህሪ የጠራ የጸዳ ነው። ከቶ እግዚአብሔርና አላህ አንድ ሊሆኑ አይችሉም ማለት ነው። ስለዚህ ትክክለኛ አምላክ ልታመልኩት ይገባል፣ ልናመልከው ይገባል። ክርስቲያን ወገኖች በአላህ ሱብሓነሁ ወተዓላ ምንም ሳናሻርክ በባህሪያቶቹ፣ በአምልኮ፣ በጌትነቱ ምንም ነገር ሳናሻርክበት አላህ ሱብሓነሁ ወተዓላ በብቸኛ አምላክ ልናመልከው ይገባል። ብቸኛ አምላክ ሆኖ ልናመልከው ልንገዛው ይገባል። ሁሉ ነገራችን ወደ እሱ ልናዞር ይገባል። الاستسلام لله بالتوحيد ለአላህ ሱብሓነሁ ወተዓላ እጅ መስጠት ይገባል። والانقياد له بالطاعة በትእዛዙም ለአላህ ሱብሓነሁ ትእዛዝን ደግሞ እጅ መስጠት መገዛት ይኖርብናል ማለት ነው። ስለዚህ አላህን ሱብሓነሁ ወተዓላ በሐቅ ልናመልከው ይገባል። አይ ኢኽዋኒ ክርስቲያኖች እንዲሁም አስተንትኑ። እስከ መቼ ድረስ በጨለማ መኖር? እስክትሞቱ። ሞት እኮ መጥቶ አይነግርም። ማለትም መቼ እንደሚመጣ መቼ እንደሚከሰት አይናገርም። ሞት ድንገት መጥቶ ነው የሚይዛችሁ። لا يستأخرون ولا يستقدمون ነው። ልክ ሞት ሲመጣ ወደፊት ወደኋላ አይባልም። በሰዓቱ በተጻፈለት ሰዓት ነው መጥቶ የሚይዝ። أخذا شديدا ጠንካራ አያያዝ፣ ብርቱ የሆነ አያያዝ ነው የሚይዛችሁ። ስለዚህ ተመለሱ፣ ወደ ሐቅ ኑ። ጉድለት የሌለበት አምላክ አምልኩ። ታዊል ተዓጢል አታርጉ፣ ተፍዊድ አታርጉ። አሉ እንዲህ ስናስተምራቸው እናንተ ምን ታውቃላችሁ ስለ እግዚአብሔር የሚሉ አሉ። እናንተ ያወቃችሁን አስተምሩና፣ እስኪ የምታውቁት ነገር አስተምሩን ማለት ነው። ኢንሻአላህ share እያደረጋችሁ ማለት ነው። ኢንሻአላህ የዛሬን ትምህርት በዚህ ላቆም ተገድጃለሁ፣ ሰዓትም ትንሽ ስለሄደ። ኢንሻአላህ በአላህ ፍቃድ በሌላ ርዕስ እስክንገናኝ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።